እንደዚህ መባባሉስ?
ድጊ ያለአባት እንዳታስቀር ያለ ዛቻ ከህይወቴ ከአእምሮ የማይጠፋ ዛቻ ነው። ማን ያስደረገው ምን ያስደረገው አይባልም። እንደዛ እኔ በኢትዮጵያ ምድር ላይ እኔ ብቻ ነኝ የደቀልኩ ሴት ልጅ እኔ ብቻ ነኝ። ሁሉም በልጅ አትምጡብኝ በቃ።
ሰላም ጤና ይስጥልኝ። እንዴት ናችሁ? የተወደዳችሁ የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም ፍቅር ከእናንተ ጋር እንዲሆን እየተመኘውላችሁ ዛሬ እንግዲህ በአዲስ ነገር መጥቻለሁ ማለት ነው። ዛሬ መናገር የፈለግኩትኝ ወይም ደግሞ ማለት የፈለግኩትኝ በእመቤት ካሳ ዙሪያ ነው ማለት ነው። እመቤት ካሳ እንግዲህ በእነዚህ 2-3 ቀናቶች ውስጥ በተለቀቀው ቪዲዮ በጣም ብዙ ነገር ሰምተናል። እንዲሁም ደግሞ ትናንት በሀና ዮሐንስ ጎጅዮ በተለቀቀ በዩቲዩብ ቻናሏ በተለቀቀው እመቤት ካሳን ቀርባ
እኔ በጣም በጣም ነው የምጨናነቀው። በቃ ጭንቀት፣ ቤት ስገባ ጭንቀት ምንም ሳይ እኔ አሁን ቴምር post ታደርጋለች ቪዲዮ፣ እኔ የእኛ ስንት ምን አለኝ ልክ ስገባ የምሰማው ነገር ጥሩ ስላልሆነ
የማስበውንም እንዲሁም ደግሞ እሷም ከተናገረችው አንጻር ትክክል ነው ብዬ የምገምተውም ነገር በሙሉ ልነግራችሁ እወዳለሁ ማለት ነው። በመጀመሪያ ጊዜ ዩቲዩብ ቻናሉን ለሁለት እየሰሩ እያለ ለሁለታቸውም አሪፍ ነው ብዬ አስባለሁ መስራታቸው ማለት ነው። ግን ሁለታቸውም እኩል ከሰሩ፣ ሁለታቸውም እኩል ከተባበሩ መልካም ነገር እያለ ግን ማንኛውም ሰው የሰራውን ስራ ሁልጊዜ አግዣለሁ፣ ሁልጊዜ ረድቻለሁ የሚለው ነገር ትክክል ነው ብዬ አላስብም። ያም ይሆንና ሁሉም ነገር ከዚህም የሚበልጠው ትልቁና በጣም ከሚዘገንነው በላይ በጣም የሚዘገን ነው እመቤት ካሳን የሚያስፈራሯት ወይም ደግሞ ዛቻ የሚዝቱባት ማለት ነው። እንግዲህ እኔ እግዚአብሔር መጨረሻ ላይ በጣም ነው በቃ በጣም ነው አንጀቴን የበላችው ይሄን ቃላት እስከሚያጥር ድረስ ማለት ነው። በልጇ ማስፈራሪያ እስከመድረስ ድረስ ማለት ነው። እንግዲህ ዩቲዩብ ቻናል መስራት የፈለገ መስራት ይሰራል፣ መስራት ያልፈለገ መስራት አይፈልግም፣ አይሰራም። ማንም ሰው የራሱ የሆነ ፍላጎት ነው ማለት ነው። ነገር ግን አንድ ሰው ግዴታ ዩቲዩብ ቻናል ስሪ ተብሎ ማስፈራሪያ፣ ዛቻ፣ የተለያየ ነገር ይደርስበታል ብዬ እኔ እንደዚህ ጠብቄም ገምቼም አላውቅም። ነገር ግን በእመቤት ካሳ እስከ ልጇ ዛቻ ድረስ ማለት ነው። እንግዲህ በልጇ እስከ ማስፈራራት ድረስ ነው እንትን እያሏት ያሉት እየተናገሯት ያሉት ማለት ነው። ስለዚህ ዩቲዩብ ከእሙናት ዩቲዩብ ቻናል ወጥቻለሁ ወይም ደግሞ ሽጠነዋል ብለው ተነጋግረው እንደሸጡት ነው የተናገረችው። ያው እመቤትም እሺ ተነጋግረው ሽጠውታል እንበል፣ ቻናሉ በርካሽም እንኳን ቢሆን የተሸጠው ቢሆንም ድርሻዋን ተሰጣታለች። በሱ በኩል ትክክል ነው ብዬ አስባለሁ። ቴምርንም ለመተቸት አይደለም በነገራችን ላይ፣ ግን ትክክለኛው ነገር በትክክል መንገድ መሄድ አለበት። ማንኛውም ሰው አስገድዶ የማሰራት መብትም የለውም። አስገድዶ ተው የማለትም መብት የለውም። በተለያየ ነገር እኔ ቴምርም ለመተቸት የምትልም ለመናገር ወይም ደግሞ እርሷን ተቃውሞ ነገር ለመናገር ሳይሆን ግን በትክክለኛው ነገር ማንም ሰው ቴምር ብትሆን ማለት ነው። አሁን ይሄን ቴምር ብትሆኝ አንቺ ማንኛውንም ሰው ረድተሽ ሊሆን ይችላል፣ አግዘሽ ሊሆን ይችላል፣ የተቻለሽን ሁሉ አድርገሽለት ሊሆን ይችላል። ከገንዘብ በላይ እኮ በጣም የሚሰጥ በጣም ብዙ ነገር አለ በነገራችን ላይ ማለት ነው። በጣም ብዙ ማለት ነው። እና ያ በዛ በገንዘብሽ ወይም ደግሞ ባለው በሀሳብ በነገራችን ላይ ገንዘብ ሰጠሻት ነው የሚባል ብዬ እኔ በእኔ በኩል አላሰበም። ምክንያቱም ቪዲዮቿ እኔ በጣም ብዙ ጊዜ እከታተላለሁ። እየሰራች ነው ማለት ነው። ክሊፑ ላይ ወይም ደግሞ ቪዲዮ ላይ እየሰራች ያለችው እሷ ናት። ከቪዲዮ በስተጀርባ ብዙ ነገር አድርገሽ ሊሆን ይችላል፣ ብዙ ነገር ሰርተሽ ሊሆን ይችላል። ያ ግን አገሻት ሳይሆን የሚባል አብራችሁ በጋራ ወይም ደግሞ share ሆናችሁ ሰራችሁ ነው ብዬ ነው የማስበው ማለት ነው። ስለዚህ እንደዛ ብላችሁ የምትሰሩ ከሆነ ደግሞ እኔ ነኝ እዚህ ያደረስኩሽ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ የሚለው ቃል ጥሩ ነው ብዬ አላስብም። እመቤት እንደተናገረችው ይሄ ቃል በጣም እንደሚጎዳት ነው የተናገረችው። እሷም እኔም ብሆን እንደዛ ነው በእውነት ለመነጋገር ማለት ነው። ምክንያቱም አንድ ሰው እየሰራ እስከሆነ ድረስ እየሰራ ነው። በተለያዩ ቦታዎች እየሄደች እየሰራች ነው። ሰዎችንም prank እያደረገች ነው። ምን እያለች ነው? ሁሉ ነገር የተለያየ ድምጿን በገጠርኛ አንዴ ደግሞ በባ እንትንም እያደረገች ማለት ነው። ስለዚህ ያን እየሰራች እስከሆነ ድረስ ደግሞ ገንዘብ እየሰጠሻት ወይም ደግሞ እየረዳሻት ሳይሆን እየሰራችሁ ነው የሚባለው ብዬ ነው የማስበው። ስለዚህ በእኔ ላይ ነው ሁልጊዜ በእኔ ላይ ነው ስልክ እንኳን አላነሳላት በምትል ሰዓት እንግዲህ እስከ ብዙ ቃላቶችን እስከ መናገር ድረስ የምትደርስበት ሁኔታ ይሄን ትክክል ነው ብዬ አላስብም። ከዛም በተጨማሪ ደግሞ ቴምር post ያደረገችውን ነገር አይቼዋለሁ። ከእመቤት ካሳ ጋር ቪዲዮ ከሰሩ በኋላ ሰርተው ለቀውትኝ ተሽጧል የሚለው የዩቲዩብ ቻናል ከተለቀቀ በኋላ ብዙ comment ኦችን አይቼ ነበር። ምክንያቱም profile ሏን ቴምር እሙናት የሚለው የዩቲዩብ ቻናል ላይ profile ሏን ቴምር የራሷን አድርገዋለች ማለት ነው። አይቼዋለሁ እኔ እና profile ሏ ብቻ ሳይሆን story ላይም ደግሞ አስራለች እና እንደ አጋጣሚ story ሲመጣልኝ ገባውና ሳየው story ኡን comment ኦችን ከፍቼ እያነበብኩ ነበር እና ብዙ ልጆች የተለያየ አስተያየት ሰጠዋል ማለት ነው። እና ብዙዎች እመቤትን ተረድተዋታል። ምክንያቱም እመቤት በዝምታ ውስጥ በጣም ትልቅ መልእክትን ያስተላለፈችው እኔ እግዚአብሔር ምስክሬ ነው ማለት ነው። አሁን እመቤት ወጣ ሳትናገር በዚህ በኩል መስራት አልፈለኩም እኔ ስለዚህ ጉዳይ ቪዲዮ ማለት ነው። ነገር ግን ምንም እንኳን ሳትናገር እዛ ላይ እንባ እየተናነቃት ነው። እዛ ላይ ቻናሉ እንደተሸጠን መስራት እንደማትፈልግ ብዙ ነገር እየተናገረች እየነበረ ማለት ነው። ከዛ ላይ ደግሞ ማንም ሰው መረዳት የሚችል ነገር ፊቷን አይተው ማለት ነው። እመቤት በጣም ትስቃለች፣ በጣም ትጫወታለች። እመቤት አሁን ዝም ማለት እንኳን የማትችል ልጅ ነች። ስለዚህ እዛ ጋር እንኳን እንባዋ እየቀረረ አይኗ ውሃ ሞልቶ ነው ተሽጧልኝ ወይም ደግሞ መስራት አልፈልግም ብዙ ነገር እያለች የነበረ ማለት ነው። እሷ ነገሮችን በሙሉ በውስጧ ይዛ ነው፣ በሆዷ ይዛ ነው። ብዙዎቻችሁ ተረድታችኋታል፣ comment ላይ አይቻለሁ ማለት ነው። እና subscribe ያደረጋችኋት ሁሉ unsubscribe እያደረጋችኋት እንደነበርም ሁሉ አይቻለሁኝ ማለት ነው። ያን ነገር ጥሩ ነው ለማለት ፈልጌ አይደለም፣ እንደዛ ሳይሆን ነገር ግን ብዙዎቻችሁ ተረድታችኋታል። በእርግጠኝነት እመቤትም ደግሞ በአዲስ ዩቲዩብ ቻናል እንደምትመጣ እርግጠኛ ነኝ። ነገር ግን ቢሆንም ቴምር post ያደረገችው እዛ ላይ ምንድነው በዛ comment ምክንያት ብዙ ሰዎች ተችተዋታል እሷን ማለት ነው። በጣም ብዙዎች ተናግረዋታል። አጸያፊም ስድብም አለ፣ በጣም ብዙ ነገር አለ እና post አድርጋ ነበር አንድ ቪዲዮ ከነ ድንቃ ድንቅ ጋር የሰራችውን ቪዲዮ ይመስለኛል። እሱንን post አደረገችና ድንቃ ድንቅ ይኖርበት አይኖርበት አላውቅም። ነገር ግን በእነዚህ ልጆች ምክር ምክንያት ነው እመቤት ዩቲዩብ ቻናሉን ለማቆም የወሰነች። እነሱ ስለመከሯት ምን እንዳሏት አላውቅም፣ ምን እንደነገሯትም አላውቅም። ነገር ግን በእነሱ ምክንያት ነው እንጂ የተወችው እመቤት ጥሩ ልጅ ነበረች። አሁንም ድረስ እወዳታለሁ። መታ መስራት ከፈለገችም መጣ መስራት ትችላለች የሚል ነገር ነው የተጻፈው ማለት ነው። ከዛም በተጨማሪ ደግሞ ዩቲዩብ ቻናሉን ሽጠውታል። እንግዲህ እንደምታውቁትኝ ሽጠነዋል ብለዋል። ሽጠውት ነገር ግን ወዲያውኑ እኔ ብሩን ከፍላ ወይም ደግሞ ለሁለት የተካፈሉትን የእሷን ብር መልሳለት የእመቤትን ድርሻ ደግሞ እሷ ከፍላ ዩቲዩብ ቻናሉን አስመልሳ ለራሷ ለቴምር አድርገዋለች ማለት ነው። እንግዲህ እየተሸጠን በርካሽ ነው። ከዛም በላይ ደግሞ አስመልሰዋለች ዩቲዩብ ቻናል እና እሷ ለመስራት ለወደፊት አስባበታለች ማለት ነው። እመቤት ከተመለሰኝ ትመለስ ብላለች። ነገር ግን መጀመሪያ አንድ ሰው ሊመለስ ለሚለው ይቅርታ ያስፈልጋል አይደል እንዴ? ይቅር ቢባባሉ አብረው ቢሰሩ እኔ በጣም ነው ደስ የሚለኝ በነገራችን ላይ፣ ምክንያቱም አብረው እየሰሩ ስለነበር አሁንም ደግሞ አብረው ቢሰሩ መልካም ነገር ነው ብዬ አስባለሁ። ካለበለዚያም ደግሞ እመቤት የራሷን ዩቲዩብ ቻናል ከፍታ ብትመጣ በእርግጠኝነት ሁላችሁም ከጎኗ እንደምትቆሙ እርግጠኛ ነኝ። ሁላችንም ከጎኗ እንደምንቆም ማሳወቅ አለብን፣ ማሳየት አለብን። ለእመቤት ዩቲዩብ ቻናል ትክፈት፣ ነገ እናሳድገዋለን፣ ያድጋልኝ። ነገ በራሷ ሰርታ መቆም የምትችል ልጅ ናት። እች ልጅ በጣም ጎበዝ ናተኝ፣ ታታሪ ናተኝ፣ ሰርታ መለወጥ የምትፈልግ ናተኝ። ስለዚህ እሷ ደግሞ በቴምር በእሙናት ዩቲዩብ ቻናል ስትመጣ ሳይሆን የምናውቃት እኔ ማውቃት ከማለዳ ኮከቦች ላይ ስትወዳደር በሚያስቁ እንትኖቿ ነው እኔ የማውቃተኝ። ከዛም በተጨማሪ ደግሞ በእሙናት ዩቲዩብ ቻናል ከመምጣቷ በፊት በፍጹም አስፋው ወይም ደግሞ ቅልቦች ዩቲዩብ ቻናል በዛ እየቀረበች ነበር። እኛ እሙዬን የምናውቃት በዛ ነው እንጂ በእሙናት ዩቲዩብ ቻናል ስለመጣ አይደለም የምናውቃትም ወይም ደግሞ ታዋቂም የሆነች ብዬ የማስበው። ስለዚህ ቴምር ያደረገችው ነገር ትክክል ነው ብዬ አላስብም በፍጹም። ማለት ፍቅራቸው እንዳለ የቀደሙ ነገር እንዳለ ሆኖ ግን እኔ ይሄን አድርጌልሽ እኔ በእኔ ምክንያት ሁሉ ነገር እንደዚህ ሆነልሽ የሆነልሽ የሚለው ቃል በጣም አጸያፊ ነው። ከዛም በተጨማሪ ደግሞ በልጇ ዛቻ፣ ማንኛውም በልጇ ብቻ ሳይሆን ለራሷም ዛቻ የሚገባት ልጅ አይደለችም። በጣም የዋህ ነች። እግዚአብሔርም እሷንን አብረው ኑሮ ሳይሆን እሷን አይቶ መገመትና አይቶ ማወቅ የሚቻል ነገር ነው። በጣም የዋህ ልጅ ነች። በጣም ምስኪን ልጅ። በእርግጥ የሆነ ጥፋት ልታጠፋ ትችላለች ምናልባት፣ ማንም ሰው አያጠፋም አይባልም። ነገር ግን ይሄን ነገር ትክክል ነው ብዬ አላስብም። ቴምር ይቅርታ ጠይቀሻት ይቅርታ ተጠያይቃችሁ ብትሰሩ አብራችሁ መልካም ነገር ነው። ከዛም በተጨማሪ ደግሞ እመቤት ይሄን ቪዲዮ ብታየው ሌላው የሚችለው ነገር ዩቲዩብ ቻናል ክፈቺ፣ ሁላችንም share እናደርጋለን። ሁላችንም ዩቲዩብ ቪዲዮሽን እያየን እናሳድገዋለን። ዩቲዩብ ቻናልሽን ብትከፍቺ መልካም ነገር ነው። ሁላችሁም ደግሞ በ comment በሀሳብ በአስተያየት በጣም ብዙ የተናገራችኋትን እመቤትን comment እያነበብኩ ነበረና ከዛ ላይ ቲክቶክ ላይም ራሱ ቪዲዮ ተቆርጦ ተለቆ ብዙን አንብቤያለሁ። በጣም እመቤትን የሚያስከፋ ነገር ነው comment የምታደርጉት ብዙዎቻችሁ ማለት ነውና ቢቻላችሁ ቢቻላችሁ መጥፎ comment አትኮምቱ please ማለት ነው። ምክንያቱም ብዙ ሰዎች ይጎዳሉ። አንዳንዶች ምናልባት ስድብ ግድ የማይሰጣቸው ሰዎች ሊኖሩ ይችላሉ። አንዳንዶች ደግሞ ስድብ የማይወዱ ሊኖሩ ይችላሉ። እመቤት ስድብ አልወድም ብላለች፣ ግን አልወድም ስላለች ሳይሆን እዛ ጋር comment ላይ ጠግበሻልኝ እንትን ያጣ ሰው እኮ ሲያገኝ እንደዚህ ነው፣ ዩቲዩብ ቻናሉን ሽጠነዋል በሚለው እና መስራት አልፈልግም ብላለች በሚለው በጣም ብዙ ስድብ ነው ያለ። እግዚአብሔርን በጣም በጣም የሚዘገንን ስድብ ሁሉ ጠግባለች፣ እንደዚህ ናት፣ እንደዚህ ናት፣ በጣም በጣም ብዙ ማለት ነው። ግን በዛው ልክ ደግሞ ብዙዎቿ አምነዋታል። ብዙዎቿ የውስጧን የሆዷን ተረድተዋት አይ በእውነት እሙዬ የሆነ ነገር የከፋት ነገር አለ ወይም ደግሞ የሆነ ነገር ሆናት ነው እንጂ ተገዳ ነው እንጂ በእርግጠኝነት እንደዚህ አታደርግም ያሉም ልጆች አሉ። እናንተ ከምንም በላይ በጣም ነው የማመሰግናችሁ። በነገራችን ላይ ካለ ሌሎቻችሁን ደግሞ መጥፎ ቃላት የምትናገሩ ልጆች ብትችሉ ብትችሉ መልካም ነገር ኮምቱ፣ ባትችሉ ደግሞ ቢያንስ የሚቀራረብ ነገር ማለት ነው። ቢያንስ በጣም የሚያስቀይም ነገር ብትኮምቱ የተሻለ ነገር ነው ብዬ የማስበው። በጣም በማልቀሷ፣ በጣም በማዘኗ፣ ዛቻ ማስፈራሪያ በመድረሱ በጣም ነው ያዘንኩት። እኔ ከመጀመሪያው መደወል ፈልጌ ነበረ ለመቤት፣ ግን ስልክ ቁጥሯን አልነበረኝም። በፊት ስልክ ቁጥሯን ይዤው ነበር። ስልክ ስቀይር ስልክ ቁጥሯ ስለጠፋብኝ ደውዬ እንኳን ልጠይቃት ፈልጌ ነበረ ከመጀመሪያው ማለት ነው። ዩቲዩብ ቻናልሽ ጠናዋን ሲሉ ዛሬ ልጠይቃት ፈልጌ ነበር፣ ግን አልቻልኩም። የሆነና አሁንም ያለችበት ሁኔታ ባህልና ቀርባ ያን ስለተናገረችው፣ እውነቱን ስላፈረጠችው በጣም ደስ ብሎኛል እኔ በበኩሌ። እና ሁላችሁም ደግሞ ዩቲዩብ ቻናል ስትከፍት ሁላችንም ከጎኗ ሁነን እንድናሳያት፣ ብርታት ጥንካሬ እንድንሆናት፣ ከዛ በተጨማሪ ደግሞ በ comment በጣም የምትሳደቡ ልጆች ሞራሏን አንጉደው። ዛቻ ማስፈራሪያ የሚልኩ ሰዎች የተለያየ ቦታ ያላችሁ ደግሞ ዛቻ ማስፈራሪያ አትላኩባት። በተለይ በተለይ በያሬድ ነጉ እንደተናገረችው ብዙ ዛቻና ማስፈራሪያ አለ ብላለች። እኔም ደግሞ የያሬድ ነጉን prank ስታደርገው ቪዲዮን አይቼው ነበረ። በእርግጥ እሷ መጨረሻ ላይ ስልኩን ሲዘጋባትኝ ተናዳ የሆነ ነገር እንደተናገረች እኔም አይቼው ነበር ማለት ነው ቪዲዮውን። ነገር ግን ምንም እንኳን ቪዲዮውን ብታዩትም በአብዛኛው አይታችሁ ከሆነ ታች ላይ comment በጣም ስድብ አለው። ያ ደግሞ ያሬድ ነጉን ከመውደድ ከማድነቅ አንጻር እየተካሄደ ነው ማለት ነው። ያ ማለት ያሬድ ነጉን ስለምንወደው እኔም እወደዋለሁ፣ በጣም ነው የምንወደው፣ በጣም ነው የምናከብረው። ግን ስልኩን ሲዘጋባት ተበሳጭታ ስለነበር የሆነ ነገር ተናግራለች። ያን ደግሞ የሚያስቀይም ነገር ነው ብዬ አላስብም። ስልኩን ስለዘጋባት ስለተበሳጨች ወይም ደግሞ የገጠረኛ አነጋገሯ ስለደበረውም ሊሆን ይችላል፣ ምናልባትም ስራ ላይም ስለሆነ ይችላል፣ ወይም ደግሞ እንደዚህ አይነት prank እንደሆነ ከቀድሞም ገብቶትም ሊሆን ይችላል። ያ እንዳለ ሆኖ ግን በጣም የሚወዱት የሚያደንቁት ልጆች በ comment ኡ በጣም ነው የሰደቧት ማለት ነው። ለምን እሱን ስሙን ታጠፊያለሽ በሚለው እና ይሄ ነገር ትክክል ነው ብዬ አላስብም። ሁላችሁም ዛቻ ማስፈራሪያ የምትልኩባት ልጆች በጣም አስቀያሚ ነገር ነው። ይሄ አታድርጉት። ብትችሉ ብትችሉ ከጎኗ ቁሙ። ብትችሉ ብትችሉ ነገ ዩቲዩብ ቻናል እንድትከፍት ሁላችንም ብርታት እንሆናት፣ ጥንካሬ እንሆናት። እንደዚህ የምታስለቅሷት ለመከፋቷ ምክንያት የምትሆኑ ልጆች ተው፣ እንደዚህ አታድርጉ። እሷ በጣም ፍልቅልቅ ነች፣ ትስቃለች፣ ትጫወታለች፣ ስቃ ሰዎችን የምታስቅ ልጅ ነች እና እንደዚህ የምታደርጉት ነገር ትክክል አይደለም። ይሄንን ለማለት ፈልጌ ነው። መልካም ጊዜ፣ መልካም ሰዓት ይሁንላችሁ።